ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የወቅታዊ ፕሮግራማችን አሁን ተጀምሯል። የዛሬ የወቅታዊ ፕሮግራማችን ደግሞ በመጪው ታህሳስ 10 2012 ዓ.ም ሀገራችን ኢትዮጵያ የመሬት ምልከታ ሳተላይትን ታመጥቃለች። አጠቃላይ ሂደቱ ምን ይመስላል? እየተሰሩ ያሉ ስራዎችስ ምንድን ናቸው? እንዲሁም በቀጣይስ እንደ ሀገር የታሰቡ ነገሮች ምንድን ናቸው? በሚል ጉዳይ ላይ ሰፋ ያለ ማብራሪያ የምናደርግ ይሆናል። ታሪኩ ታዬ ፕሮግራሙን እየመራው አብሬያችሁ ቆይታ አደርጋለሁ። ተመልካቾቻችንም ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። ለዚህ ለውይይታችን ይረዳ ዘንድ የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ውስጥ ተመራማሪ የሆኑ እንግዶችን እዚህ ጋብዘናል። እንኳን በሰላም መጣችሁ። ለተመልካቾቻችን ለማስተዋወቅ ያህል መጀመሪያ ላይ ኢንጂነር እሸት ተስፋዬ ይባላሉ። እንዲሁም ሁለተኛ ቦታ ላይ ያሉት ዶክተር ኢንጂነር ይሽሩን አለማየሁ ይባላሉ። በስተመጨረሻ ሶስተኛ ላይ የተቀመጡት ደግሞ ኢንጂነር ዲናኦል ዘላለም ይባላሉ። በኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ውስጥ በዚሁ በምርምር ላይ የተሰማሩ እንግዶቻችን ናቸው። በድጋሚ እንኳን በሰላም መጣችሁ። ዛሬ ቀደም ሲል እንዳልኩት እንግዲህ የሳተላይት የማምጠቁን ሂደት በዝርዝር ከማየታችን በፊት እንደው ምን ምን ስራዎች የተሰሩ ነው የሚለውን ጉዳይንም በዝርዝር ስለምናይ እስኪ ስለ ሳተላይት ቴክኖሎጂ በመጀመሪያ በሀገራችን አሁን የምታመጥቀው ሳተላይት አለ፣ እንዲሁም በዓለም ላይም የሳተላይት ቴክኖሎጂ የደረሰበት ነገር ይታወቃልና እስኪ ስለሱ መሰረታዊ ነገሮች ለተመልካቾቻችን ግልጽ አድርገን እንጀምር። ኢንጂነር እሸት።
እሺ፣ አመሰግናለሁኝ። ሳተላይት ቴክኖሎጂ እንዳለም ብዙ ስራዎችን የሚሰራ፣ ቴክኖሎጂዎች ከረቀቁ ጀምሮ ብዙ ነገሮችን space ላይ መጥቆ ብዙ ምድር ላይ ያሉ ሁኔታዎችን በስፋት የምንቆጣጠርበትና በጣም sophisticated የሆነ ቴክኖሎጂ የሚገጠምለት ነው። እና እንደ ዓለም ስናይ ቴክኖሎጂ አብዛኞቹ ሀገሮች፣ developed የሆኑ ሀገሮች specifically አንድ ሳተላይት ለአንድ purpose ራሱ የሚልኩበት ደረጃ ነው ያሉት በዚህ ሰዓት። እና እንደዛ ሆኖ ሳለ ሀገራችን ለዚህ ከዚህ በፊት አልታደለችም ነበረ። የሰው ሀገር ሳተላይት ነበር የምንጠቀመው። እንደ እድለኛ ሆነን በእኛ ዘመን በእኛ generation ግን የራሳችንን ሳተላይት ልናመጥቅ ደርሰናል። ለማምጠቅም ደግሞ ከተሳታፊዎች ውስጥ አንዱ ነንና በጣም እድለኛ መሆናችንን ልገልጽ እፈልጋለሁ በዚህ ጉዳይ።
እስኪ ምንድን ናቸው ለብቻ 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 በየዘርፉ ስላልከኝ ቀደም ሲል አንዳንዱ ዘርፍ አሁን ቀደም ሲል ኢትዮጵያ የምታመጥቀው ይሄ ለአደጋዎችን ለመከላከል እንደዚህ እንደዚህ ተብሎ ጥቅም የራሳቸው የራሳቸው ጥቅም ሊኖራቸው ይችላል ብዬ ስለማስብ ምን ምንድን ናቸው እስኪ ሀገራት እያመጠቁ ያሉት ሳተላይቶች ጠቀሜታቸውስ ምንድን ነው?
ትክክል። ሳተላይቶች mainly በአራት ይከፈላሉ totally ማለት ነው። አንደኛው ይሄ የኛ የምናመጥቀው የመሬት ምልከታ ወይም earth observation satellite የሚባለው ነው። እሱ የሚገጠምለት ቴክኖሎጂ የራሱ ቴክኖሎጂ ካሜራ ነው mainly ማለት ነው። ሁለተኛው የ communication ሳተላይት ነው። እሱንም ኢትዮጵያ ወደፊት ቢያንስ ከ2 ከ3 ዓመት በኋላ የራሷ ይኖራታል ብለን እየሰራን ያለንበት ቴክኖሎጂ ነው። Communication ስንል አሁን ለእናንተ ለሚዲያ ወይም ለ broadcasting፣ ለቲቪ፣ ለሬዲዮ የምንጠቀምበት፣ ለ e-learning የሚባለው አሁን አለማት እየተጠቀሙበት ያለው፣ telemedicine remote area ላይ medicine ከዶክተሮች ጋር ተገናኝተው solve የሚያደርጉበት ማለት ነው። እነኚህ ለ banking ኢንተርኔት የምንጠቀምበት ማለት ነው። ሶስተኛው GPS ወይም navigation satellite ናቸው። Navigation ሳተላይቶች ደግሞ accurate የሆነ ቦታ የሚያገኙበትና እዛ ቦታ ምን እንዳለ የሚፈለግበትን በ coordinate የምናስቀምጥበትና የምናገኝበት ማለት ነው። እነ ግሎናስ የአሜሪካው GPS ሳተላይቶች የሚባሉት ማለት ነው። ጋሊሌዮ የእንግሊዙ፣ የቻይናው ማነው ባይዱ፣ እነሱ አሁን GPS ሳተላይቶች ናቸው። አራተኛውና የመጨረሻው research satellite ነው። እነኚህ research ሳተላይቶች አብዛኞቹ አሁን Europe እና አሜሪካ ሀገራት ዩኒቨርሲቲዎች የራሳቸውን ወደ ጠፈር ልከው ለዩኒቨርሲቲ የሚያገለግሉ ዩኒቨርሲቲዎች የግላቸው ወላ ማለት ነው የሚኖራቸው ማለት ነው። Low earth orbit ላይ ነው የሚገኙት። ለ research የሚጠቅሙ የሚገጠምላቸው ቴክኖሎጂዎች እንደ research ኡ purpose የሚገጠም ቴክኖሎጂዎች አሉ ማለት ነው። ስለዚህ ለእነኛ ለእኛ የሚገናኙ አራት different የሆኑ mainly categorize የሚደረጉ ሳተላይቶች አሉ ማለት ነው በዓለም ላይ።
በጣም እሺ፣ እናመሰግናለን።
Okay.
እሺ፣ ኢንስቲትዩቱ እንግዲህ ከተቋቋመ ጀምሮ የተለያዩ ስራዎችን እየሰራ እንደነበር ይታወቃል። በዋናነት ምን ምን ነገሮችን ነበረ ሲሰራ የነበረው? እስኪ።
Okay፣ ያው ኢንስቲትዩቱ ከረዥም ጊዜ በኋላ ያው በመጀመሪያ የኢትዮጵያ ስፔስ ሳይንስና ሳይንስ society ነበር። ያ society develop ሲያደርግ ወደ መንግስት ተቋም ወይ ወደ ተቋም የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ተቋም ተብሎ ተቋቋመ። የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ተቋም ሲቋቋም በሚኒስትሮች ምክር ቤት አዋጅ ነው የተቋቋመው። ሁለት ናቸው። የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት እና የኢትዮጵያ ስፔስ ሳይንስና ቴክኖሎጂ council ይባላል። ያ council በጠቅላይ ሚኒስተር ነው የሚመራው። የተቋማችን ደግሞ የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ተቋም በዳይሬክተር ጀነራል ደረጃ ነው የሚመራው እና ዋና ሲቋቋም የተቋቋመበት ዓላማ የምርምርና ቴክኖሎጂ ልማት ስራዎችን ለመስራት፣ ከዛ በተጨማሪ በ space ዘርፍ በከፍተኛ ትምህርት በማስተርስና በ PhD ደረጃ ትምህርቶችን ለመስጠት ነው የተቋቋመው እና እነዚህን ዓላማዎችን አንግቦ ረጅም ብዙ ስራዎችን ሲሰራ ነበር። ያው ረጅም ርቀት አልመን የምትጓዘው እንደዚህ አይነት ስራ ሲሰራ እና ከአገር ውስጥም ሆነ ከዓለም አቀፍ ተቋማት ጋር በ collaboration በተለያዩ መንገዶች የትምህርት ስራዎች፣ የምርምር ስራዎች እና የቴክኖሎጂ ልማት ስራዎች ሲሰሩ ነበር። ያው ከቴክኖሎጂ ልማት ስራዎች አንዱ አሁን ያው በቅርቡ launch የሚደረገው ሳተላይት የመጀመሪያው ሲሆን ሌሎችም ስራዎች አሉ። በተቋሙ ደረጃ የተቋሙ ባለሙያዎች ብቻቸውን ራሳችንን ችለን የምንሰራቸው ፕሮጀክቶች አሉ። ከዛ በተጨማሪ በምርምር ዘርፍም በጣም ብዙ research ኦችን ሰርተናል። እነዚህ research ኦችም ዓለም አቀፍ በሆኑ ጆርናሎች ላይ የታተሙ አሉ። በሂደት ላይም ያሉ ጆርናሎች የምርምር ጽሁፎች አሉ። እነዚህ ለህብረተሰቡም ለዓለም አቀፍ የ scientific community ጠቀሜታ የሚሰጡ የምርምር ስራዎች ናቸው። ከዛ በተጨማሪ outreach ስራዎች or ለህብረተሰቡ ግንዛቤ መፍጠር ላይም ስራዎችን እየሰራን ነው። ያው socially ሳይንሳዊ በሆነ መንገድ ህብረተሰቡ እንዲያድግ ያው የበኩላችንን ጥረት እያደረግን ነው የምንገኘው።
እንግዲህ ይህንን ቀደም ሲል ያልነው የመሬት ምልከታ ሳተላይትን ጥቂት የአፍሪካ ሀገራት ናቸው ያመጠቁት የሚል መረጃ አይቼ ነበረ። እንደ ሀገር ይህንን ብቁ የሆኑ ባለሙያዎችን ከማፍራት አንጻር እንዲሁም ለዚህ ጉዳይ ብቃት ያላቸውን ባለሙያዎች ከማፍራት አንጻር እንደው ምን ደረጃ ላይ ነው የምንገኘው ማለት ይቻላል?
አመሰግናለሁ። እንደሚታወቀው የ space ቴክኖሎጂ እና የ space ፕሮግራም ዓለም ላይ በጣም advance የሆነ ፕሮግራም ነው። ወደ አፍሪካ ስታመጣ ደግሞ በጣም ጥቂት ስራዎች ናቸው የተሰሩት። Even የተሰሩ የሚባሉትን ሀገራቶችን ብንመለከት በአፍሪካ ደረጃ ናይጄሪያ፣ South Africa ቀዳሚ ናቸው በዚህ በ space ፕሮግራም ማለት ነው። እነሱ ራሳቸው ከዓለም ጋር ደግሞ ስታወዳድር አልሰሩም ማለት ይቻላል። ወደ ኢትዮጵያ ደግሞ ስታመጣ ከ South Africa እና ከናይጄሪያ ጋር ራሳችን ስናወዳድር ምንም አልሰራንም ማለት፣ actually ምንም አልሰራን ማለትም ሙሉ በሙሉ መናገር አንችልም። ያው ከዓለም ጋር ራሳችን ስናነጻጽር ነው። ግን የተሰሩት መልካም ስራዎች፣ መልካም ጅማሮዎች አሉ። ግን ገና ብዙም የሚቀሩ ነገሮች አሉ። ከ infrastructure አንጻር፣ ከ human capacity building አንተ የጠየከኝ አንጻር ብዙ expert ኦች አሁን እኛን ብንመለከት በኢትዮጵያ ስፔስ ቴክኖሎጂ ኢንስቲትዩት ውስጥ ውስን የሆኑ expert ኦች ናቸው ያሉት። ቴክኖሎጂውም ብትመለከተው ጥሩ ጅማሮዎች አሉ፣ ግን በቂ አይደሉም፣ በቂ አይደሉም። ስለዚህ ብዙ የምንሰራው መሰራት የሚገባቸው ነገሮች በእቅድ በስትራቴጂ እየሄድን ያለበት እንትን አለ ማለት ነው።
ስለዚህ በበቂ ሁኔታ ባለሙያዎች
የሉም ማለት ይቻላል። የሉም ማለት ይቻላል።
አሁን ኢትዮጵያ ይህንን ሳተላይት ስታመጥቅ ቀደም ሲልም ተብሎ ነበረ፣ ከሌሎች ሀገራት ነበር ከዚህ ቀደም የምትጠቀመው። ምን ያተርፍላታል? እንዴትስ ነበር ከዚህ ቀደም የሚያስፈልጉ መረጃዎችን ታገኝ የነበረው? እንዲሁም አሁን ይህን ሳተላይት በማምጠቋ እንደው ምን ጥቅምስ ነው የምታገኘው ማለት ይቻላል?
ከዚህ በፊት የምትጠቀማቸው ሳተላይቶች አሉ። አሁን ምናልባት ከ50 ወይም ከ10 ሜትር በላይ ያሉ resolution ያሉ ፎቶግራፎችን ወይም በሳተላይት የተገኙ data ዎችን መጠቀም freely መጠቀም እንችላሉ እና የአሜሪካ የ European ሳተላይቶች አሉ ዩቴልሳት እና ከነኛ ላይ መጠቀም ይቻላል። ግን የራስክ እንደሚሆን ነገር ደግሞ security የተጠበቀ እንደፈለገ የምታገኘው ነገር የለም። ከዛ ያ የውጭ መረጃም የራስክንም መረጃ በፈለግከው ሰዓት ታገኛለህ።
በወጪም ደረጃ ወጪም
ከወጪ አንጻርም እና ያ ከዛ አንጻር ነው የራሷን ሳተላይት ለማምጠቅም የጀመረችው ማለት ነው። ከዛም በላይ ግን አሁን ዓለም ላይ ያሉ ሀገሮችን ብናይ የሀያልነታቸው የሚለካው በአሁኑ ሰዓት በሳይንስና ቴክኖሎጂ፣ specially ደግሞ በ space ቴክኖሎጂ ነው። ሳተላይት ያለው ሀገር ማን ነው? ምንድን ሳተላይቱን ለምንድን ነው የሚጠቀምበት እየተባለ ማለት ነው። ስለዚህ ከዛ አንጻር ሀገሪቷን ወደፊት አንድ እርምጃ የሚያሳድግ፣ ከዓለም ጋር የሚያስተዋውቃት፣ ዓለም ጋር competitive መሆኗን የሚጀምርበት ወይም ነበርንም የምንጀምርበትም ይሆናል ማለት ነው በቴክኖሎጂ። ስለዚህ ከዚህ በፊት ወጪ እናወጣ ነበር። ለ agriculture የምንጠቀማቸው አሉ። Data ስንገዛ የምንፈልገውን fire ቢኖር፣ ኤርታሌ ላይ ያለው እሳተ ገሞራ ቢኖር ያንን data በምንፈልገው ጊዜ ለመጠቀም ገዝተን ነው። እሱንም እንደዚህ እንደዚህ አይነት ነገሮችን ከፍለን ነበር እንትን የምንለው። አሁን ግን የራሳችንን ሳተላይት immediate ላይ ያዘነው እዛ ጋር ፎቶ አንሳልን ብለን ያነሳልናል ማለት ነው። የሰውን ሀገር ሳተላይት ግን እዛ ጋር ሂድና አንሳልን ብለን order ማድረግ አትችልም። ስለዚህ እዚህ ያለው ground station ተቆጣጥረነው፣ አዘን፣ command ሰጥተነው፣ telemetry data ተቀብለን process አድርገን ወዲያውኑ ለተጠቃሚ እንሰጣለን ማለት ነው። In case ደግሞ ሌላ የተፈጥሮ አደጋ ቢመጣ፣ እየመጣ ቢሆን ያንን forecast ከማድረግ አንጻር ቀድመን እዛ አካባቢ ያሉ ሰዎች እንዲነሱም ከሆነ የሚፈለገው እንዲነሱ፣ resource ኦች ወይም ሀብት ካለም ሀብቱ ከዛ አካባቢ እንዲሸሽ ቀድመን forecast እናደርጋለን ማለት ነው። ከዚህ ከዚህ አንጻር ሳተላይት አስፈላጊ ነው፣ ግዴታ ነው። የውጭ ምንዛሬንም ይቀንስልናል ማለት ነው።
ዶክተር ምን የሚጨመር ነገር ካለ እንደ ሀገር የምናገኘው ጥቅም?
Okay፣ ጥቅሙን በሶስት መንገድ ከፋፍለን ማየት እንችላለን። Socially፣ economically፣ politically። Socially ቴክኖሎጂው ያው ዘመናዊ ቴክኖሎጂም ነው። ብዙ ሰውም impressed ሆኖ መከታተል የሚፈልገው ነው። አዲስም ከመሆኑ አንጻር ሁሉንም ማህበረሰብ ታካታለህ። አንድ ላይ አድርገን የምታሰራው፣ ሲሰራም ያው ለሁሉም ጥቅም የሚሰጥ ነው። Globally ነው የምታስበው። Space ን ስታስብ መሬት ላይ አሁን የተወሰነ ቦታ ልትረግጥ የምትችለው፣ space ን ስታስብ ግን globally ነው የምታስበው። ስለዚህ መላው ህብረተሰብን ያማከለ ነው ማለት ነው። Politically ስናይ space ላይ ጠንካራ ስትሆን ተጽዕኖ ፈጣሪ ነው የምትሆነው። ለምሳሌ አሁን እነ አሜሪካን ማየት ትችላለህ፣ እነ ራሽያን ማየት ትችላለህ፣ እነ ቻይናንም አሁን እየመጡ ያሉትን ማየት ትችላለህ። እና ተጽዕኖ ፈጣሪ ናቸው። ተጽዕኖ ፈጣሪ የሆኑበት ምክንያት ምንም አይደለም፣ ገንዘብም አይደለም። በነገራችን ላይ space ላይ ተጽዕኖ ፈጣሪ መሆናቸው ነው። አሁን አሜሪካ በቅርብ ጊዜ ያሉ ዜናዎችን መስማት ትችላለህ። Space Force ከማቋቋም ጀምሮ ትልልቅ ስራዎችን እየሰራች ነው። Space ላይ space ን ለመቆጣጠር ጥረት እያደረገች ነው። ያ ማለት ምን ያክል ተጽዕኖ ፈጣሪ እንደምትሆንና ምን ያክል politically influence እንደምታደርግ ህብረተሰቡን ማየት ይቻላል። ሌላው ደግሞ economically ስታይ እስካሁን ድረስ የእኛን ሀገር context ብንወስድ እስካሁን የሳተላይት data፣ የ space data ዎችን ስንገዛ ነበር። በትልቅ የውጭ ምንዛሪ ነበር የምንገዛው። ለምሳሌ የ communication አገልግሎትን እየገዛን ነው የምንጠቀመው። አሁን launch የምናደርገውንም የ earth observation አገልግሎትን እየገዛን ነው የምንጠቀመው። Almost ሁሉንም እየገዛን ነው የምንጠቀመው። ይሄ ማለት ከፍተኛ የሆነ የውጭ ምንዛሪ እጥረት ባለበት ሁኔታ ግን expend እያደረግን ነው፣ ግዴታ ስለሆነ ማለት ነው። ይሄንን በእጃችን ብንቆጣጠር እነዚህን ወጪዎች ማስቀረት እንችላለን። አንደኛ። ሁለተኛ ደግሞ ያው በሀገራችን ያለውን የ employment እጥረት ያው የሚታወቅ ነው። በዚህ ዘርፍ በጥቃቅንና አነስተኛ የተደራጁ ራሱ አሁን እኛ data እናገኛለን። ይሄን data እነዚህ በጥቃቅንና አነስተኛ የተደራጁ ራሱ መሸጥ ይችላሉ። እነዚህን data ዎች ከኛ ተቀብለው እነሱ ደግሞ ለሚጠቀመው አካል መሸጥ ይችላል። ያ ማለት ብዙ የሰው ኃይልን ያካታል ማለት ነው። ብዙ የሰው ኃይል employment opportunity ን ይጨምርላል። ስለዚህ economically ም politically ም socially ም ትልቅ ተጽዕኖ ያለው ቴክኖሎጂ ነው እና ወደዚህ መግባታችን በጣም ትልቅ ነገር ነው ለኛ።
የሚጨመር ነገር ካለ፣ እንዲሁም ደግሞ አሁን እናንተን ሳይ ወጣቶች ናችሁ፣ ኢትዮጵያውያን ባለሙያዎችም ተመራማሪዎች ደግሞ በዚህ ነገር ላይ ያላቸው ተሳትፎ ምንድን ነበር የነበረው? የእውቀትም ሽግግርም ከማምጣት አንጻር የነበረው ሚና ምን ይመስላል?
መልካም፣ ያለው ኢኒሺዬሽን እና ያለው progress ጥሩ ነው። ግን ጓደኞችም እንዳሉ ትንሽ እስካሁን ከህብረተሰቡም ከአንዳንድ ሰዎችም የምናገኛቸው input ኦች እኛ ዳቦ ነው የምንፈልገው፣ ሳተላይት ምን ያደርግልናል፣
ቅንጦት ነው የሚል አይነት አመለካከት አለ።
Luxury ነው ብሎ ነው እንትን የሚሉ፣ ግን አይደለም፣ totally አይደለም። ምክንያቱም ሳተላይት ቴክኖሎጂ የሚሰጠን advantage ወይ ደግሞ ጥቅም በጣም በጣም ቆጥረን አንጨርስም። አሁን ያደጉት ሀገራቶችን ብትወስድ እያንዳንዱ activity በሳተላይት ቴክኖሎጂ ነው የሚቆጣጠረው። ስለዚህ ወደ እኛ ሀገር ስታመጣም ይህን ቴክኖሎጂ እኛ ብዙ ችግሮች አሉ፣ እንደ ኢትዮጵያ ማለት ነው። እንደ አፍሪካም ብዙ ችግሮች አሉ። አፍሪካ continent ቷ ራሱ በችግር የተሞላች ነው። ይህን ቴክኖሎጂ ግን fully በስትራቴጂ በፖሊሲ ደግፈን ወደ ሀገራዊ ፕሮግራሞች ውስጥ ወይ ደግሞ ፖሊሲዎች ውስጥ ብናስገባ በጣም ጥሩ ጥቅም ይሰጠናል። ብዙ ነገሮችን ያስቀራሉ። የውጭ ምንዛሬ እነሱ እንዳሉት የ unemployment አሁን እየሰፋ ነው። ያ እነሱን እንደዚሁም ደግሞ የቴክኖሎጂ ሽግግርን፣ ምክንያቱም young አሁን በኢትዮጵያ ስታየው ብዙ አብዛኛው young ነው፣ young generation ነው። ያንን ወደዚህ ፕሮግራም ለማስገባት ጥሩ ፋይዳ ይሰጠናል ማለት ነው። ስለዚህ ይሄ ፕሮግራም በደንብ በደንብ በመንግስትም በ expert ኡም በ awareness ም መሰራት እንዳለበት ነው ብዬ አምናለሁ።
ኢንጂነር እሸት፣ ምናልባት መጨመር ቀደም ሲል እንደተባለው ቅንጦት ነው ብሎ የማሰብ አይነት ነገር ሊኖር ይችላል። ግብርና ደግሞ እንደሚታወቀው የሀገራችን መሰረታዊ ነገር ነው። አብዛኛው የሀገራችን ሕዝብ በግብርና ላይም እንደመኖሩ መጠን እንደው የእውነት እንደዛ አይነት አስተሳሰቦች ትክክል ነው ማለት ይችላል?
እውነት ነው። አሁን እንደ ኢንስቲትዩት እኛም አልሰራንም የ promotion ስራ ወይም ለማስተዋወቅ ለህዝቡ ማለት ነው። ስለዚህ ካላስተዋወቅኩ ደግሞ ምንድን ነው እስከ ማለት ድረስም ሊደርስ ይችላል። በዚህ አትፈርድም ለማንም፣ መስራት ነበረብንና ማለት ነው። ግን ያንን ለመስራት ደግሞ ሰው ያስፈልገናል፣ human resource ያስፈልገናል። Human resource እንደምታየን አሁን ትንሽ ነን። አሁን expert የተባለን ቻይና ሄደን training ወስደን የመጣ ነው ማለት። ስለዚህ ምናልባት እዛም እዚህም የመሆን አቅም እንሞክራለን። ግን ወደፊት ራሳችንን በ human capacity develop እያደረግን ስንሄድ ይህንን የማንሰራበትና የህዝቡን attention ወይም የህዝቡን እውነታውን የማናሳይበት ምንም ምክንያት የለም። ከዚህ በኋላ እንደውም ያ ያህል ያምናል ህዝብ ብዬ ነው የማስበው እኔ ከዚህ በኋላ ማለት ነው። ስለዚህ ምናልባት እውነት ነው ወይ የማለት ያክል ነው። ከዚህ በፊት አያውቅም። Even እኛም አናውቅም ነበረ ምንድን ነው በ actually ሄደን፣ ግን ቻይና ሄደን ያየነው የሳተላይት ማለት እንደዚህ እንደዚህ ነው ምናምን ነገር፣ ጥቅሙ እንደዚህ ነው የሚለውን ነገር ስታይ እና ስታነብ ነው የምትረዳውና እውነት ነው ብዙ ችግሮች አሉ። ግን እነኛን ችግሮችን ወደ ጎን ትተህ ወደዚያኛው ስታስብ ምንድን ነው እሱ ጥቅሙን ማመዛዘን አለበት ህዝብ ማለት ነው። ስለዚህ ያንን ጥቅም እስከ ማመዛዘን ደርሷል። አሁን ወደ ውሳኔው ይሄዳል ማለት ነው። ስለዚህ awareness ይሰራል ብለን እናስባለን፣ እንሰራለንም። ከዚህ በኋላም ማየት ማመን ነውና ያምናል ሁሉም ብዬ ነው ማለት። ወደ training ኡና human capacity ስንመጣ እውነት ነው አብዛኞቹ እነዛ ብመጣም እና ብታዩትም ወጣቶች ናቸው አብዛኞቹ እዛ የሚሰሩት ማለት ነው። Expert ኦች control የሚያደርጉት፣ data analyze የሚያደርጉት፣ የሚቀበሉት፣ ሳተላይቷን የሚቆጣጠሩት ማለት እና አሁን ሳተላይቷን እንቆጣጠራለን፣ data እንሰበስባለን፣ analyze አድርገን ለተጠቃሚ እንሰጣለን። ለ agriculture፣ ለከተማ ፕላን ምናምን፣ forestry ዎችን ማለት ነው። ስለዚህ ያንን fully ለ control design በተወሰነ ደረጃ ወስደናል። የቴክኖሎጂ transfer ላይ፣ control ላይ ግን ሙሉ አግኝተን ነው የመጣ ነው ከዛ ከቻይና ማለት ነው። ስለዚህ ሙሉ በእኛ እኛን እንቆጣጠረው ማለት ሳተላይታችንን የምናዛትም እኛ እዚሁ ground station እንጦጦ በሚገኘው ground station ላይ ሆነን ማለት ነው። ስለዚህ እንዳልከው አሁን ቀድመንም የመሬት ምልከታ ሳተላይት launch ያደረግንበት ወይም ልናደርግበት የፈቀድን ምንድን ነው፣ እንደሚታወቀው 80 85% የኢትዮጵያ income ከግብርና ነው። ግብርናውን ማዘመን መቻል አለብን። የሚታረሱት መሬቶች በፊት የሚታረሱ ናቸው። አሁንም እንደዛው እየታረሱ ነው። ምንድነው እዛ መሬት ላይ መዘራት ያለበት? አዝርት ውስጥ በምን ሁኔታ ነው ከበቀለ እስከሚሰበሰብ ድረስ ማለት ነው። እና እሱን totally control ተደርጎ በዘመናዊነት አፈር ውስጥ change መደረግ ካለበት ወይ መቀየር ካለበት ወይም develop value add የምናደርግበት ከሆነ ያንን ሁሉ water content ኡን፣ mineral content ኡን፣ አዝርቱ ምንድን ነው የሚያስፈልገው፣ ይሄ አዝርት ምን አይነት በሽታ ነው እየመጣበት እያጠቃው ያለው የሚለውን detect አድርጎ ቀድመን measure የምንወስድበትና ለግብርና የሚሰጥበት ነው ማለት ነው። ስለዚህ ከዛ አንጻር ብዙ ነገሮችን አግኝተናል። በመጡና በጎበኝም ደግሞ ደስ ይለናል።
እሺ ዶክተር፣ ምናምን የምትጨምረው ነገር ካለ? ቀደም ሲል እንደተባለው እንግዲህ የኢትዮጵያውያን ባለሙያዎች ያገኟቸው ወይም ደግሞ ሊያገኟቸው የሚችሉ ነገሮች ይኖራሉ። Space science ምርምሩም ሀገራችን ላይ ብዙ ያልዳበረ ከመሆኑ አንጻር አሁን የማምጠቅ ደረጃ ላይ ከመድረስ በፊት የኢትዮጵያውያን ባለሙያዎች ሚና ምንድን ነበረ? ምናልባት ሳተላይቷን ከመስራት አንጻር ቀደም ሲል እንደተባለ ቁጥጥሩ ላይ በተሻለ እውቀትና አቅም ተፈጥሯል ተብሏል። ከዛ በፊት በነበረው ሂደት ግን ባለሙያዎቻችን ምን ያህል ክህሎት አግኝተዋል ማለት ይቻላል?
Okay፣ ያው በዘርፉ በጠቅላላው ወደ 2 ወር 3 ወር አካባቢ ስልጠና ወስደናል። በተከታታይ በተለያዩ ጊዜያት ስንደምራቸው ወደዛ አካባቢ ይሆናል። እና እነዚህ ስልጠናዎች የፈጠሩልን አቅም ምንድን ነው? ከዲዛይን ጀምሮ፣ ዲዛይን ከመግባታችን በፊት ሳተላይት ምንድን ነው? ስለ ሳተላይት ማወቅ አለብን። ከ theoretical background መፈጠር ነበረበት። ከዛ ጀምሮ እስከ አሁን launch እስከሚደረግ ድረስ ያለውን ስልጠና ላይ ስንሳተፍ ነበር። እነዛ ስልጠናዎች ያው እንዳልኩ theoretical background አለ፣ ከዛን ዲዛይን አለ። ዲዛይን ከተደረገ በኋላ ይመረታል ሳተላይቱ፣ ሳተላይት component ኦች ይመረታሉ። እነዛ ሳተላይት component ኦች ደግሞ ይገጣጠማሉ። ተገጣጥመው ደግሞ test ይደረጋሉ። Testing ኡ ጭምር አለ። ከዛም test ከተደረገ በኋላ ያው test የሚደረገው ስለ space environment መረዳት ይኖርባል። Space environment አሁን እኛ የምናውቀው environment አይደለም። የማናውቃቸው predict ማናደርጋቸው environment ኦችም አሉ፣ ግን አብዛኛው የተወሰነ የሚታወቁ አሉ። ስለዚህ spacecraft እኛ develop የምናደርገው እዚህ መሬት ላይ space ላይ ሄዳ መስራት ትችላለች ወይ የሚለውንም testing ኡን ጭምር ተሳትፈንበታል። ከዛ ያው በዋናነት የተሳተፍነው ሳተላይቷን እዚሁ በአገራችን ሆነን በእኛ ባለሙያ መቆጣጠር የምንችልበት አቅም። ስለዚህ በአጠቃላይ ስናይ አንድን ሳተላይት ከዲዛይን ጀምሮ እስከ launch እስከ ማድረግ ድረስ ያለውን ሂደት ያው አግኝተናል። ሳተላይት ዲዛይን ማድረግ እንችላለን በራሳችን። ከዛ በተጨማሪ testing facility ዎች ሲኖሩን test ማድረግ እንችላለን። ከዛን launch ማድረግ እንችላለን facility ዎች ሲኖሩን። መቆጣጠሩንም ያው የምናየው አሁን በእንጦጦ ላይ የተሞከረው ነው። በእኛው ባለሙያ በእኛው ምሁራን የመቆጣጠሩን ስራ እየሰራ ነው። ስለዚህ ከመጀመሪያው ጨምሮ end to end ፕሮግራም ነው ማለት ነው የኛው። ስለዚህ end to end successfully ቴክኖሎጂው transfer ተደርጓል ብዬ አስባለሁ።
ምናልባት ይህንን ስናስብ ቀደም ሲል እንደተባለው የተለያዩ ተቋማት ሊኖሩ ይችላሉ። ኢትዮጵያ ካለው ማዕከል ጨምሮ ሌሎች ተቋማት ዩኒቨርሲቲዎች ላይ ሊሆን ይችላል፣ ከዓለም አቀፍ ተቋማት ሊሆን ይችላል። ቀደም ሲል እንደተባለው ከቻይና በምን መልኩ ነው ቅንጅቱ የነበረው? ምን ምን ስራዎች ነበሩ የነበሩት?
በዚህ የ partnership ወይ ደግሞ የቅንጅት ስራ ብዙ ስራ ተሰርተዋል። በተለይ በ space ፕሮግራም በተለይ ከቻይና ሀገር ጋር ፕሮግራሙ ከ initiation ጀምሮ እስከ መጨረሻ ድረስ እድለኛ ሆነን በ Prime Minister ጠቅላይ ሚኒስትር አብይ አህመድ ነው ከ initiation ኑ ጀምሮ እስካሁን የተሰሩት ስራዎች ስመራ የነበረ። ስለዚህ partnership ኡ ወይ ደግሞ collaboration ኑ ጥሩ ነበረ። ምክንያቱም እሳቸውም pressure ሲያደርጉ ነበረ። እኛም ወደዛ ስንሄድ የተደረገልን training ኦች ጥሩ ነበረ። ምክንያቱም pressure ስለነበረ፣ ጥሩ ግንኙነት ስለነበረ ግንኙነቱ በፖለቲካልም በኢኮኖሚካልም social ም አሪፍ ነበረ። ግን በአጠቃላይ አሁን ኢትዮጵያ ስፔስ ቴክኖሎጂና ኢንስቲትዩት እየሰራ ያለው የ partnership ስራ ለሁለት ከፍለን ማየት እንችላለን። አንደኛው nationally ማለት ሀገር ውስጥ ያሉት ተቋሞች ጋር ያለን relationship ማለት ነው። ለምሳሌ ከኢንሳ ኢንፎርሜሽንና መረብ ደህንነት ኤጀንሲ ጋር እንዲሁም ከቴሌ ጋር፣ ከአየር መንገድ ጋር፣ ከተለያዩ የኢትዮጵያ ተቋም ጋር ጥሩ ግንኙነት አለ። ተጨማሪ ስራው ራሱ ያገናኛል አንተ ሳትወድ ማለት ነው። እንዲሁም ከ agricultural sector ጋር ከብዙ መስሪያ ቤት ሚኒስቴር መስሪያ ቤቶች ጋር በጥሩ ግንኙነት እየሰራን ነው። Internationally ደግሞ ስትወስድ ከዚህ በ space ፕሮግራም ላይ የሚሰሩ ተቋሞች ላይ በተለይ እንደ ናሳ ትላልቅ የዓለም ኢንስቲትዩቶች ጋር፣ እነ ናሳ፣ እነ ኢሳ የ European Space Agency፣ ራሽያ የጣሊያን Space Agency፣ አፍሪካ ላይም ከናይጄሪያ Space Agency ጋር፣ ከ South Africa Space Agency ጋር ጥሩ ግንኙነት አድርገን ጥሩ ስራ እየሰራን ነው ያለ ነው። እና we hope ወደፊት የበለጠ አሁን የሰራነው ስራዎች ከዚህ የበለጠ ጥሩ ነገር እንደምንሰራ ተስፋ አደርጋለሁ። ምክንያቱም አሁን የተጀመረ collaboration partnership national ም international ም ጥሩ ስለሆነ ድልድዩ ብሪጁ አሪፍ ነው አሁን የተጀመረ። ስለዚህ ወደፊት የበለጠ ከዚህ በላይ ጥሩ ስራ እንደምንሰራ ነው የሚሰማኝ።
እሺ፣ ወደ ኢንጂነር እሸት ልምጣና ቀደም ሲል እንደተባለው እንግዲህ ይሄ ከማምጠቁ በኋላ በቻይና ድጋፍ እስካሁን ድረስ የወሰዳችኋቸው ስልጠናዎች፣ የተሰሩ ስራዎች አሉ። እንዴት ነው የሚቀጥለው? ዘርዘር አድርገን እንድናያቸው ብዬ ነው። ከዚህ በኋላ በኢትዮጵያን ባለሙያዎች ይዞ የማስቀጠል ነገር በበቂ ሁኔታስ ባለሙያዎች አሉ ማለት ይቻላል ወይ? እንዴትስ ነው የሚቀጥለው? አሁን ከመጠቀ በኋላ ቀደም ሲል እንዳልነው ታህሳስ 10 የማምጠቅ ስራው ይካሄዳል። ከዛ በኋላ የእኛ ባለሙያዎች ምንድነው ሊሰሩ የሚችሉት?
Okay፣ training ኡ ከቻይና ካለን እዛ ሄደን ከምንሰለጥነው ጨርሰናል። አሁን launching ነው የምንጠብቀው። እዚህ ያው ground station ኑ install የሚደረገው በቻይኖች ነበረ። አብረን ነው ግን ሙሉ በሙሉ ከመጀመሪያ እስከ መጨረሻ install ያደረግነው አብረን ነው፣ ሁሉን ground station ኑ ማለት ነው። እና እንደ አጋጣሚ ሆኖ እኔና ዲናኦል control ላይ ነው የምንሰራው፣ satellite control ላይ ማለት ነው። ስለዚህ control ላይ ሙሉ በሙሉ እንትን ብለናል። የተወሰነ training support ያስፈልገናል እንደ ቴክኖሎጂው እንደ አዲስነቱ፣ ከዚህ በፊት practically የነካነው ነገር ያየነው ነገር ስለሌለ ማለት ነው። ግን እነሱም ቢያንስ ለአንድ ወር ለ2 ወር ያክል ወይም assist ያደርጉናል። አንድ ሰው ሁለት ሰው ቀርቶ ማለት ነው። ሌሎቹ ይሄዳሉ። ስለዚህ ከዛ በኋላ fully እኛ control ነው የምናደርገው በራሳችን ማለት ነው ሙሉ በሙሉ። ስለዚህ ከዛ አንጻር ሙሉ በሙሉ capable ነን በሰው ደረጃ ማለት ነው። የወደፊቱን ስናስብ ምንም የሚያስጨንቅ ወይም የሚያሳስብ ነገር ይኖራል ብዬ አላስብም ከ control አንጻር፣ ከ management አንጻር። ስለዚህ ዝግጁ ሆነን ነው። ምክንያቱም አንድን ፕሮጀክት ስታቅድ ፕሮጀክቱ እስከ መጨረሻው life እስካለው ድረስ ሁሉን ነገር መቆጣጠርና መጠቀም ስላለብህ፣ ስለዚህ ከዛ አንጻር ዝግጁነት አለን ነው።
Okay፣ ያው የኛ ሙያተኞች ጥሩ በሚባል ደረጃ ላይ ሳተላይቷን ለመቆጣጠር ዝግጁ ነን እና ቀጣይ ስራ ያው በተለያየ team ነው፣ ሶስት team ነው። በነገራችን ላይ የሳተላይቱ ፕሮጀክት ሲካሄድ ሶስት team ነበረ። የመጀመሪያው team space segment ነው የሚባለው። የ space segment ሳተላይቷ ዲዛይን ተደርጋ space ላይ እስከምትወጣ ድረስ ያለው ነው mission ኑ። ሁለተኛው team ደግሞ ground control segment የሚባል አለ፣ or ground control system የሚባል አለ። እነሱ ሁለቱ የሚሳተፉበት ነው። ሳተላይቷን መቆጣጠር፣ ጤንነቷን መቆጣጠር፣ ያለችበትን ቦታ command መስጠት፣ እነዚህ ስራዎችን ያው የሚሰራ team አለ። ሶስተኛው team ደግሞ ground application system የሚባል ነው። ይሄ application system ሳተላይቷ data ስታቀብላቸው እነዚያ ያን data ወደ ለተጠቃሚው ለማድረስ የሚተረጉሙና process የሚያደርጉ ናቸው። እኔ በአጋጣሚ የ design team ኡንም ስመራ ነበር። ከዛ በተጨማሪ ያው design engineer ስለሆንኩኝም የዲዛይን ወይም የ space segment ላይ ስሳተፍ ነበር። ሳተላይቷ ታህሳስ 10 ልክ ስትመጥቅ የኔም mission እዛ ላይ ይቆማል። በቺችኛዋ ሳተላይት then next step ሌሎች ሳተላይቶችን በራሳችን እዚሁ በምንሰራቸው ስራዎች ላይ መስራት እና ሌሎችን ስራዎች የዲዛይን ስራዎች ተጨማሪ ሳተላይቶች አሁን እንጠብቃለን ብዙ። ስለዚህ እነዛ ፕሮጀክቶች ውስጥ እንደ design engineer act በማድረግ team ኡን በመምራት መስራት ነው የሚጠበቅብኝ ማለት ነው።
ቀደም ሲል እንዳልነው እንግዲህ የመሬት ምልከታ ሳተላይቱ ለኢትዮጵያም የመጀመሪያ ነው፣ በምስራቅ አፍሪካም የመጀመሪያ ነው የሚል ነገር አይቻለሁ። ምናልባት ልታስተካክሉ ትችላላችሁ። ካልሆነም ይህንን ሳተላይት ካመጠቅን በኋላ፣ እንደ ሀገር ኢትዮጵያ ይህን ካመጠቀች በኋላ ምናልባት የ communication ቀደም ሲል በአራት ስለገለጽናቸው የ communication የሚባለው ሁለተኛው ሳተላይት አይነት እንደ ሀገር የታቀደ ነገር አለ ወይ? እሱ ላይም የተወሰኑ ነገሮች እንደው በእቅድ ደረጃ ወይም እየተሰሩ ያሉ ስራዎች ካሉ።
Communication ሳተላይት እንደነገርን ጅማሬ ነው ለሀገሪቷ ማለት ነው። እጅ መፍቻም ማለት እንችላለን እና ከዚህ በኋላ አብዛኛውን የውጭ ምንዛሬ የምታወጣበት communication ሳተላይት አለ ሀገሪቷ። ስለዚህ ያን የ communication ሳተላይት ከመስራት አንጻር ብዙ መንገዶች ተሄደዋል፣ ብዙ ስራዎች ተሰርተዋል። ግን አሁን የ agreement ና ወደ ፕሮጀክቱ የመግባት እቅድ ላይ ነው ያለው በኢንስቲትዩት በኩል። ምናልባት detail ኡን higher official ኦች ያውቁታል። እንደ technical ነው የምነግርህ እና በእኛ department ነበር አብዛኛዎቹ እየተሰሩ የነበሩት፣ agreement ኡ፣ analysis ኡም፣ ሌሎችም ጥናቶችም ሲሰሩ የነበሩት። ስለዚህ በዚህ እንዳልኩ በዚህ አቆምም ሀገሪቷ። አሁን የእጃችን ፈታን ጀመር። ዛሬ 10 20 ኢንጂነሮች ከሆኑ ወይም ሳይንቲስቶች ካሉን ነገ ወይም ከ6 ወር ወይም ከአንድ ዓመት በኋላ ከ100 ከ200 በላይ ሳይንቲስቶች ይኖሩናል እና ብዙ ነገሮችን መስራት እንችላለን ማለት ነው። ስለዚህ የእቅድ ላይ ነው ያለችው ሀገሪቷ።
የሚጨምረው ነገር አለ?
ያው የ communication ሳተላይት ብቻ ሳይሆን ሌሎችም ፕሮጀክቶች አሉ። የሳተላይት መገጣጠሚያ ኢንዱስትሪም ለመገንባት ታስቧል። የ communication ሳተላይት ፕሮጀክት ረጅም ሂደት ነው። በእኛ ተቋም ብቻ ሳይሆን ከእኛ ተቋም ውጭ በሌላ ተቋምም ተጀምሮ ነበር። ያው አገራችን ፍላጎት አላት ማለት ነው፣ የ communication ሳተላይት ፍላጎት፣ እና ይህንን ፕሮጀክት እውን ለማድረግ ብዙ ስራዎች እየተሰሩ ነው። በከፍተኛ የመንግስት ኃላፊዎች ወይም በ higher official እና በተለያዩ ሀገሮች higher official ደረጃ ውይይት ላይ ነው እና የሚያወጣው ወጪ በጣም ትልቅ ወደ 400 ሚሊዮን ዶላር አካባቢ የሚያስወጣ ነው። ስለዚህ ትልቅ ውሳኔዎችንም የሚጠይቅ ስለሆነ ያው በሂደት ላይ ነው የሚገኘው እና በቅርቡ በ6 ወር ሊሆን ይችላል፣ በቅርቡ ጊዜ ሊሆን ይችላል፣ በአመትም ግን እውን የሚሆን ፕሮጀክት ነው። ሁለተኛው ደግሞ የሳተላይት መገጣጠሚያ ኢንዱስትሪ ነው። በነገራችን ላይ ይሄ ኢንዱስትሪ ሲቋቋም ያው ኢትዮጵያ የነበራት የ space ዘርፍ ላይ የነበራት እንቅስቃሴ ከፍ ያለ ደረጃ ሊደርሳል ብዬ ነው የማስበው። ምክንያቱም በዚህ በሳተላይት ቴክኖሎጂ ላይ ወይም space ዘርፍ ላይ አራት ደረጃዎች አሉ። አንደኛው ደረጃ የ space ቴክኖሎጂ ነው፣ የሳተላይት data ዎችን ከሌሎች ሀገሮች እየገዛን outdated የሆኑ ሊሆን ይችላሉ፣ or ሌሎቹ የማይፈልጉት or ለሌሎች እንደ እርዳታ የሚሰጧቸው data ዎች ናቸው እስካሁን ስንጠቀም የነበር ነው። በዛ እያለን ነበርን። አሁን ሳተላይት ደግሞ የራሳችን ይኖረናል። ሁለተኛው ደረጃ ማለት ነው። ሳተላይት በእጃችን ስናስገባ የሚቀጥለው ደግሞ የምንፈልገው ሳተላይት ለምን እዚሁ launch አናደርግም? አሁን launch የተደረገው ዲዛይን የተደረገው በቻይና ነው። ምንም እንኳን የኛ ሙያተኞች በተወሰነ ደረጃ ብንሳተፍም፣ በሚቀጥለው ደግሞ የምናስበው እኛው እዚሁ ሳተላይት አምርተን launch ማድረግ ነው የምናስበው። ስለዚህ ወደዚህ ደረጃ ለመድረስ አሁን ያልኩ የሳተላይት መገጣጠሚያ ማምረቻ መገጣጠሚያና test ማድረጊያ or AIT center ነው የሚባለው technically፣ እና ይሄ AIT center ሲገነባ ወደዚህ ደረጃ እናድጋለን ማለት ነው። Then next ደረጃ የምናስበው ወደ ሳተላይቷን አምርተን እዚሁ ደግሞ በሀገራችን launch ማድረግ። ይሄ በጣም ትልቅ ትልቅ ስራ ነው። ትልቅ ፕሮጀክት ነው። ያው ብዙ ሀገሮችም launch ማድረጊያ facility የላቸውም። ነገር ግን ያው ሀገራችን ይሄንንም ታስባለች። ስለዚህ በጣም ትልቅ ትልቅ ፕሮጀክቶች እና ያው ቅድም እንዳልኩ social economically እና politically ተጽዕኖ ሊፈጥርልን ወደሚችል ቴክኖሎጂ እየገባን ነው። አገራችንም ከፍ ወዳለ ደረጃ እየሄደች ትገኛለች ማለት ነው።
እሺ፣ ወደ ኢንጂነር ዲናው ልምጣና እንግዲህ ቀደም ሲል እንዳልነው አርብ የሚመጥቀውም ሳተላይት እንደ ሀገር የሚያሳየው ነገር ሊኖር ይችላል። በቀጣይም እንደ እናንተ ባለሙያዎችም ተካታችሁበት ምን ሊደረግ ይችላል? ዘርፉንስ ከማስፋት አንጻር እንዲሁም አቅም እንደ ሀገር አቅሙን ከማሳደግ አንጻር እነዚህ ነገሮች ቢደረጉ የምትሏቸው ነገሮች ካሉ እንደ ባለሙያ፣ እንዲሁም አርብም ስለሚመጥቀው ሳተላይት ደግሞ የተወሰኑ መረጃዎች ብንሰጥ።
መልካም። እንደምታወቀው እኔ ሶስት ነገር ነው ማለት የምፈልጉ። አንደኛ ባለፈው ጊዜ Prime Minister Nobel Peace Prize Award አግኝቶ ነበረ፣ ተቀብሎም ነበረ። በዛ ኮርተናል እኛ እንደ ኢትዮጵያ ማለት ነው። ሌሎችም ኢትዮጵያኖች እንደዛ ብዙ award አግኝተዋል። በጣም በዛ ዙሪያ እኛ በጣም ደስ ብሎናል። Same thing አሁን የኢትዮጵያ የመጀመሪያ ሳተላይት launch በማድረጉ ለእኔ በጣም ትልቅ ደስታ ነው። ለኢትዮጵያ ሕዝብም ደስታ ይመስለኛል። በጣም የምንደሰት ይመስለኛል። በአጠቃላይ የኢትዮጵያ space program በዚህ ሳተላይት ጀመር። ወደፊት ደግሞ ኢትዮጵያ ከዚህም በፊት ጥሩ የሚባሉ ታሪኮች፣ ጥሩ የሚባሉ እንትኖች አሏት እና በዚህ ዘርፍ እኛም ሀገራችን ከፍ ለማድረግ ቀን ለሌሊት እንሰራለን። በተጨማሪ በዚህ ፕሮግራም ቅድም እንደነገርኩ ብዙ የሚሰሩ ነገሮች አሉ። በተለይ በዚህ በ human capacity building፣ በ infrastructure፣ ከኢንቨስትመንት አንጻር መንግስት ምን ማድረግ እንዳለበት። ስለዚህ እኔ ለመንግስትም ይሁን ለትውልዱም ይሁን ማለት የምፈልገው መንግስት እንደ መንግስት ከ national policy ጋር align አድርጎ ስትራቴጂውን፣ ይህን space program ፖሊሲውን፣ ስትራቴጂውን አወጥቶ እንዲሄድበት ነው መናገር የሚፈልገው። ሁለተኛ ወጣቱ ትውልድ በጣም በዚህ ዘርፍ መሳተፍ አለበት። ምክንያቱም በዓለም ራሱ ብታይ ብዙ ያልተሰሩ በጣም miracle የሆኑ ጥያቄዎች አሉ፣ ማለት ያልተመለሱ ጥያቄዎችን ያንን ለመመለስ የሀገራችን ወጣትም በዚህ ዘርፍ በጣም መሳተፍ አለበት። ታች ላይ ያሉት ልጆችም አሁን በተለይ ብዙ ልጆች እየመጡ ነው በዚህ ፕሮግራም ማለት ነው። እነሱንም መንግስትም ይሁን ኃላፊዎችም ይሁን በቦታው የሚገኙ ሰዎች እኚህን ልጆች መበረታታት አለባቸው። እንዲሁም ደግሞ ከ collaboration አንጻር ቅድም እንደነገርኩ ብዙ ስራዎች ተሰርተዋል። ግን ተጨማሪ ለምሳሌ ባለፈው ጃክ ማ የቻይና ባለሀብት ጋብዘን እዚህ ብዙ ስራ እንዲሰራ እንትን ብለን ነበር። Same thing ለ space program ኢንቨስትመንቶችን በዚህ ዘርፍ ላይ የሚሰሩ እንደ Blue Origin የሚባሉ አሉ፣ SpaceX የሚባሉ አሉ፣ private space company ዎችን እነሱን invite በማድረግ የሀገራችን የ space program ማሳደግ እና ሀገራችን international stage ላይ shine ማድረግ እንዳለብኝ ነው የሚሰማኝ።
ወደ ማጠቃለያ ሀሳቦችን በዚሁ እንድንመጣ፣ እንደ ሀገር ይሄ የሚያሳየን ነገር አለ። የመጀመሪያ ነው። የእኛም ባለሙያዎች በተወሰነ መልኩ ቀደም ሲል ተብሏል፣ ተሳትፎበታል። በቀጣይ ደግሞ እንግዲህ የራስን አቅም አጠናክሮ በራሳችን ባለሙያዎች እስከ ማምጠቅ የሚደርስ እቅድ ሊኖር ይችላል ብዬ አስባለሁ እንደ ሀገርና እንደው በቀጣይ ሊደረጉ የሚገባቸው፣ ዘርፉን ከማሳደግ አንጻር ሊደረጉ የሚገባቸው ነገሮች፣ አርብም የሚመጥቀው ሳተላይት እንደው ስለሱም የተወሰኑ መረጃዎች እንስጥና እናጠቃልላለን።
Okay፣ ያው አርብ የምትመጥቀዋ ሳተላይት ETRSS 1 ትባላለች። ETRSS 1 ማለት የኢትዮጵያን remote sensing satellite ማለት ነው። ምህጻረ ቃሉን የተጠቀምነው እና ወደ 70 ኪሎ ግራም ነው የምትመዝነው። Orbit ላይ ወደ 700 ኪሎ ሜትር ርቀት ላይ ነው orbit ላይ ነው የምታርፈው። በቀን በ4 ቀን አንዴ እናገኛታለን አንድ ቦታን trace የምታደርገው እና ዓለምን ደግሞ ከ50 እስከ 54 ቀን ያክል cover አድርጋ ነው የምትመጣው።
ለምን ያህል ጊዜስ ነው የሚቆይ? ለ4 ዓመት፣ ለ8 ዓመት እንደዚህ የተወሰነ ጊዜ ይኖሯል?
የምትቆየው ከ3 ዓመት እስከ 10 ዓመት ልትሄድ ትችላለች። ከዛም በላይ ልትቆይ ትችላለች። ግን ያው effectively ትሰራለች ብለን የምናስበው ከ3 ዓመት ጀምሮ እስከ 5-6 ዓመት ቢሆን ነው። ያው scientifically ማለት ነው። እና የ earth observation ነች። ያው earth ን ነው observe የምታደርገው ወይም መሬትን ትመለከታለች። Picture ፎቶ ነው የምታነሳው። ፎቶ የምታነሳቸው ያው ፎቶ ስታነሳ እንግዲህ ብዙ ነገር ታያለህ። ሳተላይቶች generally ሁለት direction ወደ space ሊመለከቱ ይችላሉ፣ or ወደ earth ሊመለከቱ ይችላሉ። ወደ space ሲመለከቱ space ላይ ያሉ ስለ ፀሐይ፣ ስለ ሌሎች ከዋክብት ማጥናት ስንፈልግ ነው space ላይ ያሉ environment ኦችን። ወደ መሬት ሲመለከቱ ደግሞ መሬትን ማጥናት ሲፈልግ ነው። አሁን መሬትን የምትመለከት ነች እና ከ space ላይ ሆነ ከ700 ኪሎ ሜትር ወደ መሬት ስትመለከት በጣም ሰፊ area ነው cover የምታደርገው። ስለዚህ በጣም ሰፊ area cover የምታደርግ earth observation satellite ነች እና ይሄ ሳተላይት ለእኛ የሚፈጥርልን ያው ከሌሎች ሀገሮች አንጻር ሲታይ ብዙም ባይባልም ለእኛ ግን በጣም ትልቅ ትርጉም አለው። እኔ እንደውም በእኔ የኢትዮጵያ ህዳሴ ወር የኢትዮጵያ ዳግም መነሳት የመጣ ይመስለኛል። ምክንያቱም አሁን በዚህ ሰሞን በተለይ የሚሰማውን ድባብ ብታየው ወር ሽታውን sense ብታደርገው ኢትዮጵያ ዳግም እየተነሳች ነው፣ ከነበርንበት ከነዚህ ሁሉ ችግር የምንመጥቅበት እኛም እየመጠቅን ነው ማለት ነው። ስለዚህ እኔ በጣም ትልቅ ትርጉም ነው ለእኔ ያለው።
ከዛ በተጨማሪ እኔ ደግሞ እዛ team ውስጥ ሆኜ በመሳተፌ team ኡንም design team specially lead በማድረግ ደግሞ ትልቅ ኩራት ነው የሚሰማኝ እና እግዚአብሔርንም አመሰግነዋለሁ በዚህ። እና ያው ሌላ ደግሞ እንደ recommendation መሰራት አለበት የምለው ወንድሜ ገልጿል። በተለይ ይሄ በዩኒቨርሲቲዎች ላይ አሁን የተለያዩ ዓለም አቀፍ ተቋማት small satellite ላይ ይሰራሉ፣ develop ያደርጋሉ። Small satellite cost ኡም አናሳ ነው፣ በአጭር ጊዜ መስራት ይቻላል። ትልልቅ ሳተላይቶቹ የሚሰሩትን ስራ መስራት ይቻላል። ስለዚህ አሁን ዩኒቨርሲቲዎች አሁን እኛ ሙያተኞች አለን በ space ዘርፍ ላይ specialize ያደረግን። ስለዚህ እኛም ከእኛም ጋር ሆነ ከሌሎችም ጋር ዩኒቨርሲቲዎች በተለይ መመረቂያ ፕሮጀክታቸውን በዚህ ዘርፍ ቢያሰሯቸው ብዙ ብዙ ስራ መስራት ይቻላል። ማለት በጣም ትልቅ ስራ መስራት ለውጥ ማምጣት ይቻላል። የተለያዩ ክለቦች ቢቋቋሙ በ space ዘርፍ አሁን ኢትዮጵያ Space Science Society አለ፣ ሌላ ደግሞ ሌሎችም ይጠቀሱ አሉ። እንደዛ የተለያዩ ክለቦች ተቋቁመው ወጣቱ በተለይ ህፃናቱ ከታች ያሉ generation በዚህ ዘርፍ ትልቅ ስራ መስራት ይችላል ብዬ አስባለሁኝ እና መስራትም አለብን።
ኢንጂነር እሸት።
እሺ፣ ትንሽ የወደፊት አቅጣጫዎችን ጠቆም አድርጌ ለማለፍ ያክል ነው ምናልባት እና እድሉ ከተሰጠኝ አይቅር ብዬ ነው። ምናልባት ከዚህ በፊት society ህዝቡ ብቻ አይደል አልነበረም፣ higher official ም ስለ space ስታወራቸው aware አልነበሩም እንደዚሁ እና ብዙ ነገሮችን ወደ space ኡ ለ space ኡ ዘርፉ ትኩረት አይሰጠውም ነበር። ስለዚህ ከዛ አንጻር ትኩረት ቢሰጠውና ለሀገራችን እድገት ፈጣን የሆነ የእድገት መንገድ ብንከፍት ብዬ አስባለሁኝ። ሁለተኛ ይህንንም ከማድረግ አንጻር ፖሊሲና ስትራቴጂዎች አልተነደፉም። ዲናኦል ቅድም ገልጾታል። ፖሊሲና ስትራቴጂዎች አልተነደፉም። የሆነ ነገር ስትሰራ ፖሊሲና ስትራቴጂ ያስፈልጋል። ምናልባት ከዚህ በፊት የሚያጋጥሙ ነገሮች ይኖራል። ይህን ለመስራት አይ ህጉ አይፈቅድም ወይም ይፈቅዳል የሚባል ነገር ስለሌለ ማለት እነሱ ነገሮች ቢታወቁ ከበጀት አንጻር ለ space ና space ነክ ነገሮች። ሌላውና የመጨረሻው መግለጽ ፈልገው እንግዲህ እኛ በዚህ ሳተላይት ምክንያት ሄደን እድለኛ ሆነን እንደ እድል ነው የምቆጥረው ሄደን ሰልጥነን መጥተናል። ግን ብዙ ፍላጎት ያላቸው ግን እድለኛ ያልሆኑና ያላገኙ አሉ። ስለዚህ እሱን እና ተተኪ ትውልድንም አሁን ያሉትንም እዚህ ፕሮግራም ላይ ከማሳተፍ አንጻር ሀገር ውስጥ ያሉ ዩኒቨርሲቲዎች አለን፣ 30 40 አካባቢ ዩኒቨርሲቲዎች አለን። ስለዚህ እነኛ ውስጥ ፕሮግራሙ ቢጀመርና ቢሰጥ ቢያንስ አንድ አስተማሪ ቢቀጠር 40 60 ተማሪዎችን ማፍራት ይችላል። ስለዚህ ፕሮግራሙ እንደ ሀገር ቢጀመር በሳይንሱ already capable ነን አለ ብዙ ማለት ነው። Even የእኛ ኢንስቲትዩትም ይሰጣል። ግን በቴክኖሎጂ ዘርፍ እንደ ሀገር ወይም እንደ ከፍተኛ ትምህርትና ተቋማት ቢታሰብበት እላለሁኝ። አመሰግናለሁ።
እናመሰግናለን እንግዶቻችን እዚህ መታችሁ ሰፋ ያለ ማብራሪያ ስለሰጣችሁን ከልብ እናመሰግናለን። እንግዶቻችን ኢንጂነር እሸት ተስፋዬ እንዲሁም መሀል ላይ ደግሞ ዶክተር ኢንጂነር ይሽሩን አለማየሁ፣ በስተመጨረሻ ኢንጂነር ዲናኦል ዘላለም እዚህ መታችሁ ሰፋ ያለ ማብራሪያ ስለሰጣችሁን በድጋሚ እናመሰግናለን። ተመልካቾቻችን የወቅታዊ ውይይታችን ታህሳስ 10 ቀን 2012 ዓ.ም ወደ ህዋ የምንመጥቀውን የመሬት ምልከታ ሳተላይት በተመለከተ አጠቃላይ ሂደቱ ምን ይመስላል በሚል ሰፋ ያለ ማብራሪያ ወደ እናንተ ስናደርስ ቆይተናል። ታሪኩ ታዬ ከመላ የስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆይታ አድርጌያለሁ። ስለነበረን ቆይታ እናመሰግናለን። ጤና ይስጥልኝ።